እንደምታዩት ምሳችንን በዚህ መልኩ አዘጋጅተናል ማለት ነው። ያው የተወሰነውን ነው በዚህ ያረኩት ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እህቶች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። ኢንሻአላህ ዛሬ ደግሞ የምናየው ሩዝ አሰራር ነው ማለት ነው። በጃጅ አዘጋጅቻለሁ። ሩዜን አጥቤ አዘጋጅቻለሁ። እዚህ ደግሞ የተከተፈ ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ ዝንጅብል አለኝ። እነዚህ بهارات ناشف የሚባሉ ከሙን፣ فلفل أسود፣ كزبرة፣ ቅርንፉድ፣ ورق غار፣ ليمون أسود እንዲሁም قرفة አለኝ ማለት ነው። እዚህ ደግሞ አንድ حبة ማጅ አለኝ፣ ቃሪያ አለኝ። እንግዲህ እነዚህ ያስፈልጋል ማለት ነው። ያው ሩዜን አጥቤ በደንብ አጥቤ እኔ የምዘፈዝፈው ትንሽ ለብ ባለ ውሃና ጨው አድርጉበት። ከዛ ደግሞ خل ካለ خل أبيض አድርጉበት፣ خل ማለት ነው። ምክንያቱ ረዘም ረዘም ብሎ የሚያምር ይሆናል ማለት ነው። በኋላ ስትሰሩት አሳያችኋለሁ። መጨረሻ ላይ ግን ሩዙ በ خل ና በጨው ከዘፈዘፋችሁት በጣም ያምራል ማለት ነው። በኋላ አንድ ጊዜ በውሃ አጥባችሁ ነው የምትጨምሩት። ስትጨምሩ እንዲሁም እኔ ያው ይሄን የሚያህል ሩዝ የ10 ሰው የሚያህል ነው የምሰራ ማለት ነው። የ10 ሰው የሚበቃ ይሆናል። እዚህ ጋር አንድ ከግማሽ ዶሮ አጥቤ አዘጋጅቻለሁ። ወደ አሰራሩ እንገባለን ማለት ነው። እዚህ ድስት ጋር ዘይት አድርጌያለሁ። ዘይቱ ሲሞቅ መጀመሪያ ላይ بهارات ناشف ኦችን ነው የማደርጋቸው ማለት ነው። ይህን ካረኩኝ በኋላ በጣም ሲግል፣ ምክንያቱ ይሄ መጀመሪያ ላይ የማደርገው ጣዕሙ እንዲወጣ ነው ማለት ነው። በመቀጠል ደግሞ ሽንኩርት ነው የማደርግ። በመቀጠል እንግዲህ ሽንኩርቱ ትንሽ ለሆኑ ሲበስል ማለት ነው፣ ቀይ ከሆነ በኋላ دجاج አስገባለሁ። እንደምታዩት ዶሮውን አስገብቻለሁ ማለት ነው። ኢንሻአላህ ትንሽ እከድነዋለሁ ከዚህ ከቅመሙ ጣዕም እንድትወስድ ማለት ነው ዶሮዬ እና መለሳለሁ። ይህን ይመስላል ማለት ነው። በመቀጠል فحم አረግበታለሁ በዘይት ማለት ነው። ገዝር እዚህ አረጋለሁ። ከድኜ 3 ደቂቃ ቆየዋለሁ ማለት ነው። ጨርሰናል ማለት ነው። አሁን ውሃ እንከልሳለን። አንድ መላጋ ጭረጭ እንደምታዩት ዶሮዬ በስሏል ማለት ነው። 40 ደቂቃ የሚሆን አብስየዋለሁ። አሁን ሩዙን አሳያችኋለሁ ማለት ነው። እኔ ሽንኩርቱ ምናምን አብሮ እንዲገባ ከሩዙ ጋር ስለማልፈልግ በማስፋት ጠቀመዋለሁ ማለት ነው። እናንተ የምትጠቀሙት ቆንጆ ነው እና ውሃውን ሩዙ እንግዲህ በዚህ መልኩ አጥቤ አዘጋጅቸዋለሁ። አሁን ወደ መጨመሩ እንገባለን ማለት ነው። እንግዲህ እኔ ይሄን አላስገባሁትም ወደ ውስጥ ማለት ነው። በመስፊያ ተጠቅሜ ያለው እናንተ እንደ ምርጫችሁ ግን ብታሰፉት ይመረጣል ማለት ነው። በውሃው ብቻ ብታበስሉት ሩዙ። እንግዲህ እንደምታዩት ውሃው ጨምሬ ያለው ማለት ነው። ውሃ እንዳታበዙበት በጣም ሩዙን ዘፍዝፈ ነው ስለነበረ ትንሽዬ ነው ያረኳት። ከሩዟ ትንሽ ነው የምትጨምሩበት ማለት ነው። እንደዚህ አድርጋችሁ እሳቱን ሳትቀንሱት ትከርኑታላችሁ ማለት ነው። ውሃውን እስከሚመጣው ድረስ እሳቱ መቀነስ የለባችሁም። ዶሮዬን ደግሞ ፎርን ላስገባው ነው ማለት ነው። እኔ ቲማቲም ምናምን የማረግበት ካብሳ ሰራ ነው። ይሄ የሩዝ فحم ስለሆነ ቲማቲም አላረግበትም ማለት ነው። ትንሽዬ فلفل أسود፣ ከሙን፣ ከዛ ዘይት አርጌ አገናኝና ዘይት ቀብቼዋለሁ ማለት ነው። ከ فرن ሲወጣ አሳያችኋለሁ። ዘይት ካበዛችሁት ቆንጆ ይሆናል፣ ቀይ ይሆናል ማለት ነው። ሩዜ በዚህ መልኩ በስሏል ማለት ነው። ውሃው የለውም ወጦታል። አሁን ያዘጋጀሁት የባሳል ኩሽና አለ። ጨው ምናምን ቀምሳችሁ ማለት ነው። ይሄ የመጨረሻው እንትን ነው ያዘጋጀሁት ኩሽና፣ ሽንኩርት የሰራሁት ኩሽና አለ። እሱን አረግና በገዝ እንግዲህ ዶሯችን እንደምታዩት በዚህ መልኩ ሳልሳም አላረኩበትም። በዘይት فلفل أسود ና ዘይት፣ فلفل أسود ና ከሙን ነው። ያው እንደምታዩት ይችን መስላለች ማለት ነው። ሽንኩርት ክሽናችን በዚህ መልኩ ተዘጋጅቷል ማለት ነው። እና زبيب አርጌ صنوبر አርጌበታለሁ ማለት ነው። زبيب ም ማድረግ ይቻላል። እኔ ግን ለዛሬ ያረኩት صنوبر ነው ማለት ነው። صنوبر ለማታውቁ ይሄ ማለት ነው አርጌበታለሁ። እንግዲህ ከሩዙ ላይ ላረገው ነው ማለት ነው። በዚህ መልኩ ላይ አርጌዋለሁ ማለት ነው። አሁን دجاج ዘይት ዘይቶን ነው የማረግበት ማለት ነው። እንግዲህ ብዙ አይነት አሰራር ይኖረዋል። የኔ እንደዚህ አርጌ ነው የምሰራ ሩዝ فحم ማለት ነው። በ قصدير እዘጋዋለሁ። ፈሀሙ እንዳይወጣ በ قصدير በዚህ መልኩ ዘግቼዋለሁ ማለት ነው። ቢያንስ 10 ደቂቃ የሚሆን እንደዚህ አድርገን ቆይተን ከዛ በኋላ ያው ማቅረብ ነው ማለት ነው። ቪዲዮውን ከወደዳችሁት like፣ share በማድረግ አበረታት ለብኝ እንዲሁም ማስተካከል ያለብኝ ነገር ካለ ልናቀርብ ነው ማለት ነው። ምሳችንን ከላይ ከላይ ክሽ ነው በፊቱ እንድናረገው ማውጣት አለብን ማለት ነው። እንደምታዩት ምሳችንን በዚህ መልኩ አዘጋጅተናል ማለት ነው። ያው የተወሰነውን ነው በዚህ ያረኩት ማለት ነው።